ከመጀመሪያው ጥያቄ ልነሳና ልመልስ። በክልሎች ደረጃ ያለውን ልዩነት ያስቀመጥነው ለማወዳደር አይደለም። It's not, it's just to see ምን እንደሆነ ለማየት ነው። ይሄን ማየቱ ደግሞ importance ኡ ሁሉም ኢትዮጵያዊ የተመጣጠነ ትምህርት ማግኘት አለበት ብለን ካሰብን የት ላይ ነው መስራት ያለብን? የት ላይ ነው concentrate አድርገን መስራት ያለብን? ይሄ እኮ አዲስ አይደለም፣ የቆየ ችግር። አሁን ይሄ ግን እርቃኑን እያሳየን ነው እና ይሄንን ይዘን በእርግጥም የምናምንበት ከሆነ ሁሉም ኢትዮጵያዊ በተቻለ መጠን ተመጣጣኝ የሆነ ትምህርት ሊያገኝ ይገባል ብለን ካሰብን then እነኛን ትምህርት ቤቶች የበለጠ አጽንኦት ሰጥተን ማስተካከል፣ ማሻሻል ግዴታ እንደ ማህበረሰብ ይገባናል የሚለውን ለማሳየት ነው ቁጥሩ እንጂ አሁን ማን ከማን ይሻላል ምናምን አይደለም። ዝም ብለን የማይሆን ውድድር ውስጥ ክልሎች እንዲገቡ አይደለም፣ እንድናውቀው። እንዳልከው ለምሳሌ በአካባቢዎች እንትን የሚል ከሆነ እነኛን አካባቢዎች እንዴት ብናደርግ ነው የተሻለ ትምህርት የምንሰጣቸው? አርብቶ አደሮች አካባቢ ከሆነ በአብዛኛው ለምሳሌ እነኚህ ብዙ እንትን ማያሳልፉ ትምህርት ቤቶች አሉ የሚባለው፣ so ምን ብናደርግ ነው አርብቶ አደሮች አካባቢ ያሉትን ትምህርት ቤቶች ለምሳሌ ተማሪዎቹ ጥለው እየሄዱ ነው፣ move ስለሚያደርጉ ነው። So እዛው እናስቀምጣቸው፣ አዳሪ ትምህርት ቤት እንስራላቸው። ይሄን ሁሉ የምታየው ለመፍትሄ የሚሆንህ እነኝህን ቁጥሮች ስታገኝ፣ so እሱን ማድረግ አለብን እንጂ መወዳደሪያ አይደለም። መወዳደሪያ የማይሆነው ለምን መሰለህ? 50% ሁሉም እኩል ነው። Actually ዩኒቨርሲቲ በመግባትና ባለመግባት ደረጃ እስካሁን ድረስ anyone 50% ያመጣ ከየትም ይሁን ከየትም ዩኒቨርሲቲ ይገባል። እንደ በፊቱ አይደለም። ይሄ አንድ ቦታ ላይ ቆርጠህ ከዚህ በታች ያመጡ አያልፉም ከዚህ በላይ ስትል ነው የምታወዳድረው። አሁን 50% ማለት የትምህርት ፖሊሲያችን 50% ሲል ያለው or መተርጎም ያለበት ዩኒቨርሲቲ ገብቶ በተሳካ ሁኔታ ተምሮ ለመጨረስ ቢያንስ 50% ያገኘ ተማሪ ያስፈልጋል። So affirmative action ወይም የተሻለ ለመደጎም ከዛ በኋላ የምናደርገው ነው። ከዚህ በታች ያመጡትስ ዝም ብለን በቁጥር የት ጋር እንውረድ የምንል ከሆነ የተጎዱትን የበለጠ ማብቃት የምንችልበት እድል ስለሚሰጠን በዚህ አንድ ዓመት እዛ ዩኒቨርሲቲዎች ውስጥ አስቀምጠን እነሱን እያበቃን እያሻሻልን ዩኒቨርሲቲ ሲገቡ ግን በደንብ እንደሌላው ተማሪ መወዳደር የሚችሉ ችሎታ ያላቸው መሆን አለባቸው የሚል ያ ነው really fundamental principle ኣችን። Now ተማሪዎች ይህን ያህል ሲወድቁ የት ይሄዳሉ? More or less በገዳም እንደሚጠይቀው እሱን እንትኑን ትተው ባለፈው ዓመት I think የወደቁብን ተማሪዎች ወደ 720 ምናምን ሺህ አካባቢ ነው። ከዛ ውስጥ በ remedial ወደ 100 ምናምን ከወሰድን በኋላ 620 ምናምን ሺህ አካባቢ ተማሪ ነበር የቀረው። በዛን ጊዜ ኢትዮጵያ ውስጥ ያሉ TVET ኦች በሙሉ 640 ሺህ ተማሪ ለመቀበል እንትን ሰጥተው ነበር፣ አውጥተው ነበር። የተመዘገበው ግን 220 ሺህ ብቻ። አንድ ችግር አለብን በትምህርትን በሚመለከት skill ን ይሄ በእጅ የሚሰራው እንትን የሚጠይቅን ደግሞ ያውም እንደ አገር በጣም የሚጎለንን እንትን ላይ ተማሪዎች መሄድ ልክ ያነሰ ትምህርት የተማሩ የሚመስላቸው ነገር አለ እንጂ እነኛን ተማሪዎች absorb ማድረግ የሚችሉ የ TVET ትምህርት ቤቶች አሉ። እዛ ላይ ነው እንደውም ማተኮር ያለብን ነው። በዩኒቨርሲቲዎች ውስጥ ገብቶ ከዛ በኋላ ወደ ከፍተኛ ትምህርት የሚሄዱት academic የሆነ career የሚፈልጉ ናቸው በአብዛኛው። እነሱ አይደሉም በጣም የሚያስፈልጉት በሀገር ደረጃ በቁጥር ካየኸው ቧንቧ ሰራተኛው፣ አናጢው፣ ግንበኛው በጣም የሚያስፈልገን ሌሎች ሀገሮች እንዳየነው እንደውም የተሻለ የሚከፈሉት ከዛኛው እነሱ ናቸው። እና ወደዛ ነው concentrate ማድረግ ያለብን። በምንም አይነት ማትሪክ አላለፍኩም TVET ሄጄ ከምማር ጠመንጃ ልያዝ ካለ ችግሩ የትምህርት በአጠቃላይ በትምህርት ላይ ያለን attitude ነው የሚሆነው። I don't think it is legitimate የሆነ reasonable የሆነ argument ነው ብዬ አላምንም። ሌላ ጥያቄ አልነበረህም አይደል?
ፕሮፌሰር።
እሺ።
እሺ፣ ባለፉት 3 ዓመታት ያሉት ውጤቶች ስናይ ከ3.4 ወደ 3.2፣ አሁን 5.4% በአጠቃላይ ተፈታኞች ነው ያለፉት። የተሻለ ይባል እንጂ ውጤቱ አሁንም በጣም ዝቅተኛ ነው። ወደ 36 ሺህ ተማሪ ብቻ ወደ ዩኒቨርሲቲ ገባ ማለት በጣም አነስተኛ ነው። ከዚህ ቀደም በሚሰጡት press conference ላይ በጣም እንደሚያሳስቦት ነበረ የሚናገሩት። ሌሎች መፍትሄዎች እንደምታረጉ፣ ጥናት እንደምታረጉ ፓርላማ ላይም በነበራችሁ ስብሰባዎች ላይ በተደጋጋሚ ሲያነሱ ነበር። ዛሬ እንደሱ አይነት የሚያሳስቦትም የሚመስል ነገር አልተናገሩም እና ትክክለኛ መፍትሄው ምንድን ነው የሚለው ነገር አሁንስ በጥናት ደርሳችሁበታል ወይ? ዝቅተኛ አይደለም ወይ 5.4% ተማሪ ዩኒቨርሲቲ መግባቱ? አያሳስቦትም ወይ ጉዳይ አሁን?
ጥሩ ጥያቄ። ባለፈው ዓመት ከነበርክ ካሰብክ እንደውም ቀንሶ ነበር። ይሄ የአጠቃላይ የትምህርት በተለይ 12ኛ ክፍል ውጤት በደንብ ጸድቶ ትክክለኛ የልጆቻችን መመዘኛ ከትምህርታቸው ጋር እኩል መመዘኛ የሚሆንበት period ላይ ለመድረስ በአጠቃላይ ከታች ጀምረን 12ኛ ክፍል ፈተና የምትፈተነው ከዘጠነኛ ጀምሮ ያለህን የትምህርት እንትን የተበላሸ መሰረት ይዘህ መጥተህ በአንድ ጊዜ ፈተናን እንትን ልታደርገው አትችልም። So ያኔም ያልነው ጊዜ ይወስድብናል ገና ገና በደንብ እንትን ላይ ለመምጣት። ችግራችንን በአብዛኛው እናውቀዋለን፣ አጥንተናል። እሱ ችግር አለ። ከመሰረት ከስር መሰረቱ የተበላሸ የትምህርት ስርዓት እንዳለን ያንን ለማስተካከል በተለያዩ መንገዶች አስተማሪዎችን ጥራት ለማሻሻል፣ የትምህርት ቤቶችን infrastructure ለማሻሻል፣ የትምህርት ቤት ዳይሬክተሮችን በብቃት እንዲቀመጡ የማድረግና እንዲሰሩ የማድረግ all these reform ኦች የምናደርገው የትምህርትን ስርዓት ለማሻሻል እሱ eventually ቀስ እያለ seep in ያደርጋል እዚህ የፈተና ውጤት ላይ። አንዱ ግን ትልቁ ችግር የነበረውና ይሄ የፈተና አካሄድ የፈታልን የትምህርት ስርዓቱ አንዱ ችግር የሞራል ችግር ነበር፣ የእውነተኛነት ችግር ነበር። ይሄ የፈተና አሰጣጥ ያደረገው ማንም ሰው አሁን በችሎታው በብቃቱ እንጂ በሌላ በአቋራጭ የሚገኝ በስርቆት የሚገኝ ነገር እንደሌለ clear ሲያደርግ አሁን ለምን እኔ ዛሬ relatively ተስፈኛ ሆኛለሁ በአንድ ምክንያት። Why ይሄ ውጤት የመጣው አሁን የተሻለው ውጤት የመጣው is because ምንም ይሄ በትምህርት ጥራት ዙሪያ የሰራናቸው ስራዎች በጣም ትልቅ ሆነው አይደለም፣ ገና ነው። ግን ልጆች ተማሪዎቻችን ወላጆች እንደዚህ በአቋራጭ የሚገኝ ነገር አለመኖሩን ሲያውቁ፣ ትምህርት ቤቶች ይሄንን ሲያውቁ፣ የትምህርት ቤት አስተዳደሮች ይሄንን ሲያውቁ ያደረጉት ምንድን ነው? ባለፈው ዓመት ያየነው እኮ library የሚገባው ተማሪ በጣም ቁጥሩ ጨምሯል። ልክ እኛ ዩኒቨርሲቲ ብለን remedial እንደምናደርገው የ12ኛ ክፍል ተማሪዎችን እያመጡ ማስተማርና የበለጠ tutor መስጠት ተጀምሯል። ቅዳሜ እየገቡ መማር ጀምረዋል። ተማሪዎች ማጥናት ጀምረዋል። በዚህ ነው የተገኘው። ይሄ አሁኗም የተሻለችው ውጤት የመጣችው is በተማሪዎቹ ባደረጉት ጥረት ነው more than anything else። So እሱ እጅግ significant የሆነ difference ያመጣል ብለን ተስፋ የምናደርገው እሱ። ከዛ በኋላ ያለው ሌላው ይከተላል። አስተማሪዎቻችንን እያሻሻልን ስንሄድ፣ የምንሰጠው ትምህርት የትምህርት ቁሳቁስን በጊዜው ማቅረብ ስንጀምር፣ እንደ በፊቱ ይሄ የአስተማሪዎች absence የሌለበት፣ የትምህርት ቤት ዳይሬክተሮች በብቃት እንትን ብለው ተከታትለው የሚሰጡበት እነኝን ነገሮች እያስተካከልን ስንሄድ then most countries የደረሱበት ብዙ ሀገሮች የደረሱበት ደረጃ ላይ እንደርሳለን። አንድ ስህተት ግን ዩኒቨርሲቲ ውስጥ 50% ተማሪ አይገባም። የለም፣ በዓለም ላይ የሌለ ነገር ነው። 15 20% ማድረስ ከቻል በጣም ትላልቅ የሚባሉት ሀገሮች ከዛ በላይ አይደለም ዩኒቨርሲቲ እንትን የሚያደርጉ። That's why ይሄ እንደ TVET technical ትምህርት ምናምን ያሉት ላይ ትኩረት ሰጥተን መስራት ያለብን። ዩኒቨርሲቲ ገብቶ በተለይ የሚቆዩ mostly academic interest ያለው፣ research interest የሚያደርገው ምናምን፣ እሱ ደግሞ ከአጠቃላይ ከህብረተሰብ ከሚማረው ተማሪ ብዛት አንጻር በጣም ትልቅ አይደለም። Relatively small, so ይቀረናል። ምንም በነገራችን ላይ አሁን 5.4% እንትኑ ጋር የእንትኑ የተራራው ጫፍ ላይ ደርሰናል ምናምን የሚል ጅልነት የለኝም። Actually በደንብ ዛሬም ከትምህርት ቢሮ ኃላፊዎች ጋር ስንነጋገር የተስማማንበት ይሄ አንድ ትንሽ ቀዳዳ አሳይቶናል። አሁን እንደሚቻል አሳይቶናል። ልጆቻችን ማጥናት ሲጀምሩ፣ library ዎች መግባት ሲጀምሩ፣ መማር ሲጀምሩ በአቋራጭ እናገኛለን የሚሉትን ነገር ማቆም ማሰብ ሲያቆሙ በራሳቸው ጥረት እንኳን ምን ያህል ሊያሻሽሉ እንደሚችሉ እንደገመት ነው እያየነው ነው። በተረፈ ደግሞ በ institutionally ትምህርት ቤቶች፣ የትምህርት ቢሮዎች፣ መንግስት ይሄንን የትምህርት ጥራት ካላሻሻል እንደ አገር ሩቅ ቦታ መሄድ አንችልም፣ ጠንክረን መስራት አለብን በመባሉና ሁሉም እየሰራ በመሆኑ እኔ አሁን በሚቀጥለው ዓመት high school የሚገባው ተማሪ ሙሉ ለሙሉ በአዲሱ curriculum የሚማር ነው የሚሆነው አይደለም። ከዘጠነኛ ክፍል ጀምሮ ዘንድሮ 12ኛ ተፈትነዋል። በትምህርት ደረጃ ግን 2 ዓመት next 2 years በአዲሱ curriculum እና በአዲሱ እንትን ነው የሚሄዱት። መጽሐፍ አላቸው፣ በደንብ መማር ይጀምራሉ። የትምህርቱን ከታች ጀምሮ እያደጉ እያደጉ የሚሄዱ ናቸው። So another 3 years ምናምን ትምህርት 12ኛ ክፍል የተፈተኑትን ስናይ significantly የተሻለ ውጤት እናገኛለን ብለን ነው የምንጠብቀው። That's what we are hoping። ሌላ እሺ።
ባለፉት 3 ዓመታት ዘንድሮ 1363 ትምህርት ቤቶች ተብሏል። ካለፉት 2 ዓመታት ጋር ተያይዞ ምንም ያላሳለፈ ትምህርት ቤት ተገኝተዋል? ማለት ባለፉት 3 ዓመታት በተመሳሳይ ደረጃ ያላሳለፈ፣ ምንም ተማሪ ያላሳለፈ ትምህርት ቤት ተገኝተዋል? ካለስ በእነዚህ ትምህርት ቤቶች በልዩነት ለመስራት የታቀደ በእነዚህ ካለ እሱ ጋር።
Meaning ባለፈው አመትም ያላሳለፈ፣ ከ2 ዓመት በፊትም ምንም ያላሳለፉ ትምህርት ቤቶች አሉ ወይ? አሁን ካሉት ተመሳሳይ እኮ same school ሶስት ጊዜ ያላሳለፈ አይደል? Of course ይኖራል። ይሄን ያክል እንትን 1300 ትምህርት ቤት እንትን ካላሳለፈ ይሄ እኮ roughly ከ3400 ምናምን አካባቢ፣ 3400 ሁለተኛ ደረጃ ትምህርት ቤቶች ነው ያሉ ነው አጠቃላይ። ከዛ ውስጥ ወደ 40% ነው ያላሳለፈው። እንደዛ መኖራቸው አይቀርም። ይሄ ግን ካለፈውም ዓመት ጀምረን ይሄን list ባለፈው ዓመት ነው ጀምረን ያወጣነው። በክልል ትምህርት ቤቶች በኩል በጣም በጣም በከፍተኛ ደረጃ እየተሰራባቸው ነው። ሁሉም the same ትምህርት ቤቶች አይደሉም። እሱን share የሚያደርጉ አሉ፣ ግን ሌሎችም የተጨመሩ አሉ። አዳዲስ ትምህርት ቤቶችም የተከፈቱ ምናምን ስላሉ ዋናው ይሄ process ይሄ data ችንን ገበናችንን ፊት ለፊት አውጥተን እንትን እንበል የምንለው እኮ ለማሻሻል የሚረዳን እሱ ብቻ ነው። እውነቱን ስናውቀው ነው እንትን የምናደርገው። አሁን you can imagine አሁን የትምህርት ቢሮ ኃላፊዎች ዛሬ ሄደው የክልል ትምህርት ቢሮ ውስጥ የሚሰሩትን ሰራተኞች ጋር ከክልል መስተዳድርም ጋር ይወያያሉ። እንዴት ነው የምናደርገው? እንዴት ነው የምናሻሽለው? የት ናቸው ያሉት ቦታዎች? Data clearly ያላቸው ከ2-3 ቀን በኋላ ዝርዝር data ለሁሉም ክልሎች ይላካል። Then እሱን አይተው በእሱ ላይ ተመስርተው ምን እናሻሽል እያሉ ይሄዳሉ። So አሁን ያየነውን አይነት ትንሽ እየተሻሻለ የሚመጣ ነገር ላይ በደንብ እየሰሩ ከሄዱ ዋና purpose ኡ ግን አሁን አንተ ያልከው ነው፣ which is ለማሳየት ነው፣ ብርሃን እንድናበራበት ብለን ነው። የዝም ብሎ ተፋፍጎ ይኖር የነበረውን ይሄ ፈረንጆች የሚሉት አለ አይደለም፣ ለቫይረስ ትልቁ እንትን ፀሐይ ብርሃን ላይ ማውጣት ነው የሚሉት ነገር አለ። ፀሐይ ብርሃን ላይ አውጥተን ሁላችንም ስናይ፣ ችግሮቻችንን ስናውቅ then ወሬ እንተውና ስራ ላይ እንገባለን በደንብ እንትኑን ለማሻሻል። ለሱ ነው የሚጠቅመው። That's exactly why it is better.
አንዱ ጥያቄ ከዚህ ከፈተና ምዘና ጋር የሚያያዝ፣ ለምሳሌ ሁለት ምሳሌ ለመውሰድ አዲስ አበባ ውስጥ አንጻራዊ ሰላም ባለበት ሁኔታ ሆኖ የተማረና የተፈተነ ተማሪና በአማራ ክልል በጦርነት አውድ ውስጥ ሆኖ የተማረና የተፈተነ ተማሪ፣ ትግራይ ውስጥ በ IDP camp ውስጥ ሆኖ የተማረና የተፈተነ ተማሪ እንዴት ነው እኩል የሚፈተነው? እንዴት ነው እኩል የሚመዘነው? የሚፈተነው ሳይሆን መጨረሻ ላይ እንዴት ነው የሚመዘነው?
እንዴት ነው የሚፈተነው ታዲያ? እኩል ካልተመዘነ እንዴት ነው የሚመዘነው?
ማለት እንደዚህ አዲስ አበባ ውስጥ የተማረውና እዛ ግጭትና ጦርነት ውስጥ ባለ
So ለእነኛ ከ30 ለእነኚህ ከ50 ምናምን ነው የምትለኝ?
እኔ አሁን
ነው የምጠይቀው ጥያቄ clear እንዲሆን ብዬ ነው እኮ። ምንም ጥያቄ እኮ የለውም። የተለያየ ቦታ የሚፈተኑ ተማሪ ቅድም ያልኩ ነገር ነው። In fact primarily ልንገርህ፣ በእኔ ግምት ትግራይ ውስጥ ያለ elite፣ አማራ ውስጥ ያለ elite ልጆቹን የሚያስተምርባቸው ትምህርት ቤቶች ብዙ የሚያሳልፉ ናቸው። Including አዲስ አበባ ውስጥ። አዲስ አበባ ውስጥ ያሉትን የመንግስት ትምህርት ቤቶች ነጥለህ ብታወጣቸው ያለፈው ስንት እንደሆነ ታውቃለህ? 3.3%።
በአጠቃላይ ያለፈው 21% ነው አይደለም? የመንግስት ትምህርት ቤቶችን ነጥለህ ብታወጣቸው ያለፈው 3.3% ነው፣ which is more or less average ከሌላው ጋር እንዳለው። ልዩነቱ ያለው የክልልና የቦታ ብቻ አይደለም። እሱ አይደለም። በአብዛኛው ልዩነቱ የገቢ የአቅም ልዩነት ነው። አዲስ አበባ ውስጥ ሆነው ብዙ ወላጆች፣ የተማሩ ወላጆች የሌሏቸው ድሆች፣ የድሃ ቤተሰብ የሆኑት ምናምን ጋር ያሉት ትምህርት ቤቶች ናቸው እየተጎዱ ያሉት። Why? Middle class ኡ ጥቷቸው ወጣ። ትምህርት ጥራት እየተበላሸ ሲሄድ መንግስት ስልጣን ላይም ያለው ብርም ያለው ልጆቹን ከመንግስት ትምህርት ቤት አውጥቶ የግል ትምህርት ቤትና ምናምን ሲሄድ እነኛ ቦታዎች ምንም እንደው የሚከታተላቸው፣ closely የሚከታተላቸው እንኳን ወላጅ አጡ። በዚህ ነው የተጎዱት። ለእኔ ትልቁ ልዩነት እሱ ነው። ትልቁ ልዩነትና ማጥበብ ያለብን በቶሎ እነኛ ልጆች ከሌላው ያላነሰ ትምህርት እንዲያገኙ ማድረግ ነው። ያኛው የፖለቲካ ችግር ነው፣ የፖለቲካው እየተፈታ ሲሄድ ይፈታል ብለህ፣ ይሄኛው ግን ስር የሰደደ ነው። ስር የሰደደ፣ ከድህነት ጋር የተያያዘ፣ ከአቅም ጋር የተያያዘ ልዩነት ነው። ቅድም እንዳልኩህ ከምንም ልዩነት በላይ በፍጹም መቀበል የሌለብን ልዩነት በትምህርት ላይ ያለ ልዩነት ነው። ወደዛ ነው መሄድ ያለብን የምለው ለዛ ነው።
ሁለተኛ ጥያቄ፣ ባለፈው ዓመት ያልተፈተኑ በአማራ ክልል የነበሩ ተማሪዎች መስከረም ላይ እንደሚሰጥ ተገልጾ ነበር። መቼ ነው የሚሰጣቸው?
መስከረም 10 ስንት ነው?
13 እስከ 15።
ከ13 እስከ 15 ይሰጣቸው። ሌላ ጨርስ። እሺ።
ከ remedial ተማሪዎች ጋር ተያይዞ ባለፈውም ዓመት ነበርና ዘንድሮ የ remedial ተማሪዎች ምን ይመስላል?
ምን ይመስላል?
አዎ፣ አጠቃላይ ከ remedial ይኖራሉ።
ይኖራሉ ወይ ነው? Remedial እየቀነሰ እየቀነሰ የሚመጣ ግን በአንድ ጊዜ የማናቋርጠው እንትን ነው። So አምና ሰጥተናል። Most likely ከአምናው ትንሽ አነስ ያለ ቁጥር ዘንድሮም እንወስዳለን። I think አምና ወደ መቶ ስንት ሺህ ነው ነበር የወሰድነው? ወደዛ አካባቢ ወስደናል። ትንሽ ዘንድሮ ቀነስ ያለ ቁጥር እንወስዳለን። Idea is ይሄ ከ12ኛ ክፍል እያለፈ የሚመጣው እየጨመረ ሲሄድ then በ remedial የምንቀበለው እየቀነሰ ይሄዳል። የተጎዱ ክልሎችን አካባቢዎችን የምንደጉመው እዚህ remedial ላይ፣ because remedial የሚሰጠን ምንድን ነው? የማዘጋጀት እድል ይሰጠናል። እነኛን ልጆች ለአንድ ዓመት ዩኒቨርሲቲዎች ውስጥ አስገብተን ስናስተምራቸው አንደኛ ዓመት ትክክለኛ freshman ሆነው በሚገቡ ጊዜ በደንብ ተዘጋጅተው ይገባሉ። ከሌሎቹ እኩዮቻቸው ጋር መወዳደር ይችላሉ ስለምንል ነው። ለዚህ ነው remedial ን እንደ መፍትሄ ወሰድነው። አንድ ዓመት ይደግማሉ፣ ይዘጋጃሉ። ከተዘጋጁ በኋላ regular ተማሪ ይሆናሉ። Regular ተማሪ ሲሆኑ ግን አብቅተናቸው መሆን አለ።